እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
ኢትዮጵያውያን እኮ ሳኡዲ ብቻ አይደለም የሚኖሩት። ሳኡዲ ከሚኖረው ቁጥር ያላነሰ እኮ ሱዳን አለ። ያን ያህል ቁጥርም ባይኖረው እኮ በመጠኑም ቢሆን ዱባይ አለ፣ በመጠኑም ቢሆን ቀጠር አለ፣ በመጠኑም ቢሆን ኩዌት አሉ። አውሮፓና አሜሪካን ሀገርም አለ። ሁሉም ኢትዮጵያውያንን ወዶ እኮ አይደለም፣ ግን በስብዕና እንኳን አክብሮ እንዴት አድርጎ እየኖርን እንዳለን ኢትዮጵያውያን ከሌላው ማህበረሰብ መጥፎ ሁነንም አይደለም። እኔ በፍጹም ይህንን የማልቀበለው ነገር በዘር በአካባቢ የሆነ ለይቶ ገሌ ሀገር መጥፎ ሰው ነው አይባልም። ኢትዮጵያውያን መጥፎ ኢትዮጵያውያን አለን፣ ደግም ኢትዮጵያውያን አለን። ሌላው ሀገርም እንዳለው
ይሄ ደረጃ የሚደርስበት፣ ይሄ ደረጃ ስቃይ የሚቀበልበት ደረጃ
መጀመሪያ እንዲያው በማህበረሰብ በሰው ዘር ሲወራ ኢትዮጵያ በኢትዮጵያ ካርታ ይሄ ኢትዮጵያ ሕዝብ መጥፎ ነው ተብሎ አይፈረጅም። የገሌ ሀገር ሕዝብ ጥሩ ነው አይባልም።
ኡስታዝ፣ በነገራችን ላይ በፊት በእምነትም ደረጃ በይበልጥ ኢትዮጵያውያን ላይ ትልቅ focus ነበር የሚያደርጉት እንትን ሳውዲዎች እምነትን እንትን በማለት በጥሩ ነበር።
ማአት ነገር እኔ የማውቀው እንግዲህ መቼም እህቶቻችን ሲነግሩን እንደው ትላልቅ ቦታ ላይ የሚያስቀምጡን አማና ያለበት ላይ ገንዘብ የሚዝረከረክባቸው፣ ወርቅ የሚወድቅባቸው ምናምን እንደው የቤት የመኝታ ቤት ቁልፍ የሚሰጡ ለኛ ነው ነው የሚሉ ልጆች። መቼስ ሁሉም አይዋሹ፣ ማአት ሴት ነው፣ ማአት እህቶች ናቸው ይሄን የሚነግሩን። አንድ ወንድ ልጅ አስታውሳለሁኝ። ኧረ እንደውም በዚህ ወሬ ላይ ትዝ አለኝ። አንድ ወንድ ልጅ ጅዳ ቋንቋ አይችልም፣ እንደሄደ ነው ባህድ በአመት ከምናምኑ ነው፣ ቋንቋ በደንብ አልቻለም። የሆነ ቦታ ላይ ኃላፊ ያደረገው እና ምን አርገህ ነው ይሉኛል አለ። ሌላው ከሌላ ዜጋ የመጣው ያገኘው በኋላ ምን አልኩኝ አለ።
ይሄን ደረጃ
አይ 10 ጊዜ ቢላል ቢላል ስል እንደ ቢላል መስየው ይመስለኛል አለኝ አልኩኝ ይለኛል። እና እምነቱ የነበረው በጣም ከባድ ነው። እኔ ግድ የለም ያ እምነቱ ሊነሳ ይችላል። ያ አጥፊነታችንን ብዙዎች እያጠፋን ሊሆን ይችላል። ግን እርምጃ አወሳሰዱ አስደንግጦኛል። ለምን መሰለህ ያስደነገጠኝ? ህገ ወጥ የሆነው አካል ይኑር ማለት አይደለም እኮ፣ እዚያ ህግ አላቸው። ኧረ ህጉን አክብሮ ካኖሩልን ምን አነሰን እኛ። እዚያ ሀገር ላይ ደግሞ ዲን አላቸው። ከዲኑ አኳያም የሚያዝኑለት እንዳለ ሆኖ ከዲኑ ከወጣ ይኑር፣ ዲኑን የማያከብርላቸው፣ እስላምን የማያከብር ወይም ተግባሩን የማይተገብርላቸው፣ ትእዛዛቸውን የማያከብር፣ ኢቃማውን ያላደሰ፣ ግብሩን ያልከፈለ ምናምን ይኑር ማለት አለ።
ስነቀው ስነቀው።
እስቲ ውጭ ሀገር ሆነው እስቲ ይሄን ሀገር በቃ የመጨረሻ ቆይ ቆይ፣ ለምሳሌ አሁን ደስ በሚል ቦታ ነው የምትኖሩት እናንተ አይደል እንዴ?
ሁሉም ደስ
ደስ ባለ ያው ደስ እንዳለን ደስተኞች ነን ማለት ነው በስልጥኛ። ሌላስ ጨምሮ ስልጥኛ ውጭ ለሚኖሩ እህት ወንድሞች ምንድን ነው የምታስተላልፈው?
እኔም ይሄ በበኩሌ ውጭ ነው ብሎ ሰብቻ ኩሽናን ታፈኑ አሉ ሁሌም ደስታ ኤሉ።
አዎ እናንተ ያላችሁት በዘመናዊ እስር ቤት ነው። እሺ አንተ ቀይ ቀይ ኮቪድ
ንጹህ አየር ነው የምንጠጣው እዚህ።
በስልጥኛ እስቲ
በስልጥኛ ማይ እንትን ነፃን አየር ሰሽናል።
አዎ አባቴ፣ ያው አየር የሚጠጣበት ሀገር እንደ ውሃ በለው። እሺ እስቲ አቦ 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 ታላቃችን ናቸው። እስቲ አዎ ኧረ እንዳትወድቅ ወደኋላ። እስቲ
ያው ሀና ባዳሉ።
የምንበላ ወላሂ ለዚህም ለሁለት እቺ ለሁለት ስንበላ እስኪ ምን ትላላችሁ? እኛ እኮ በህይወታችን ሞተናል። በቃ የሞትን ሰው ነን።
ሰላሙ አለይኩም። ما هو دعاء الكرب? የጭንቅ ጊዜ ዱዓ ምንድን ነው? كان رسول عليه الصلاة والسلام يقولها፣ ረሱል عليه الصلاة والسلام ይሉት የነበረው يجيب لنا فرج بإذن الله سبحانه وتعالى፣ ደስታን የሚያመጣልን በአላህ ፍቃድ። قولوها معي፣ ከኔ ጋር በሉ። لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم። وبعدها ندعي الدعاء اللي نبغاها። ከዚህ በኋላ የፈለግነውን ዱዓ ማድረግ እንችላለን። اللهم شل عني الهم والغم، اللهم احفظ بلادنا وشعبنا، اللهم احفظ بلاد المسلمين في كل مكان، اللهم ارزقنا رزق። السلام عليكم ورحمة الله وبركاته። በድጋሚ ፍትህ በሳዑዲ እስር ቤት ለሚሞቱት ለሚሰቃዩት ወገኖቻችን። ከሁሉም በፊት ግን ዱዓ ያስፈልጋቸዋል። ለሁሉም ነገር ዱዓ ያስፈልገናል። በአሁኑ ሰዓት ሀገራችን ሰላም አጥታለች፣ ሰላሟ ደፍርሷል። እና እስኪ ሁላችንም ማለት ነው መሰዳደቡን መነጣጠሉን ትተን ማለት ነው በአንድ ልብ ሆነን እስኪ ዱዓ እናድርግ። ካለችን ጊዜ ላይ 2 ደቂቃ ሰጥተን ሀገራችንን፣ በሳዑዲ እስር ቤት የሚሰቃዩት ወገኖቻችንን፣ በየቦታው ለሚሰቃዩት ወገኖቻችን አስበን እስኪ ከልብ ሆነን ዱዓ እናድርግ። ወላሂ አላህ ይሰማናል። አላህ ሰሚ ጌታ ነው፣ ባሪያዎቹን አያሳፍርም። ዋናው ነገር እኛ ልባችን አንድ ሆኖ ዱዓ ማድረጋችን ነው። ለሀገር ዱዓ መደረግ አለበት በደንብ። ሀገር ሰላም ሲሆን ነው እኛ ሰላም የምንሆነው፣ የሰው ልጅ ሰላም የሚሆነው፣ ቤተሰቦቻችን ሰላም የሚሆኑት ሀገር ሰላም ሲሆን ነው። እና ለሀገር ዱዓ ማድረግን እንደ ቀላል ነገር ማየት የለብንም። ሁላችንም እስኪ በአንድ ልብ ሆነን ዱዓ እናድርግ። በአራት ግድግዳዎች መሀል ራሳችንን አጥረን የፀሐይ ብርሃን እንኳን ማየት እያማረን የማናይ፣ ፍላጎታችንን ገድበን፣ ከቤተሰቦቻችን ርቀን፣ ራሳችንን አጨናንቀን፣ ሞት የሚባለውን ነገር ረስተን ስንቶቻችንን በዚህ ሁኔታ ውስጥ ያለ ነው? እስከ መቼ እንደምንኖር ሳናውቅ ለነገ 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 ዱንያ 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 ነፍስያችን ነገ እስክትከሰን ድረስ ከሚገባው በላይ ራሳችንን ማጨናነቅ፣ ወይ ደግሞ ስራችን አያምር፣ ለነገ የሚሆን ጥሩ ስራ የለን፣ ጥሩ ስንቅ የለን። ጓደኞቻችን፣ ቤተሰቦቻችን፣ ስንት የምናውቃቸው ሰዎች ወደዛኛው ዓለም እየነጎዱ ከፊት ለፊታችን እየሄዱ እኛ ላይ እንደሚመጣ ግን ረስተን በምላሳችን ሰውን እንዘልፋለን፣ እንሳደባለን። አንዲት
ህፃናት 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 እሺ አሰርክ አይደል? ስታስረው እኮ ደግሞ እስር ቤት የሚያስፈልግህን ነገር ታሟላለት ይገባል። አሁን እኛ እውነት ሳውዲ አረቢያ የታሰሩ ሰዎች የእስረኛ እንትን አልተሟላላቸውም ብለን እንጠይቃለን? ሐፋዛ በየቤቱ ለወለዱ ልጆች እንኳን እኮ በየጎረቤቱ ሳውዲዎች ናቸው እያመጡ የሚያከፋፍሉት። እስር ቤት ለታሰሩ ልጆች መጸዳጃ አጡ እንበል። ስለዚህ ይሄ የመጨረሻ ነው ያሳዘነኝ። እኔ እንዲያውም እርምጃውን እንዲሁ እውነት እነዚህ ትላልቅ ሰዎች ባለስልጣኖቹ አውቀውት ይሆን ይሄ ነገር የተወሰደው ወይስ አንዳንድ ሀገር ላይ እኮ እታች ያለው አካል ስራውን ይሰራውና ምንም ችግር የለውም እያለ ቀለል እያደረገ ሪፖርቱን እያቀረበ ዝም ብሎ የሚኖር ሊሆን ይችላል ብዬ እሰጋለሁ። አንዳንድ ጊዜ አለመነገር፣ ይሄ አለመስማት፣ ዝም ብለህ ያንተን በአንተ ስር ያለውን ሰው የምትሰማ ከሆነ ሰውን ገድሎ አይ ይሄ ጉንፋን ነው የገደለው፣ ይሄ ምናምን ነው የገደለው እያለ እንትን ነው። እኔ ለምን መሰለህ ይሄን ያልኩት? አሁን ያለንበት ወረርሽኙ እንትኑ ምንድን ነው ኮሮናው በጣም ጥንቃቄ ካደረጉ አገሮች ሳውዲ ነው። ከጥንቃቄው አኳያ እስካሁን ድረስ ሶላት ላይ ብዙ ቦታ ላይ ሶላቱ አብሮ እየተሰገደ ነው ያለው። ምክንያቱም ሌላ ቦታ አልተለቀቀም በሚል ትምህርት ቤትም በየትምህርት ቤቱ ሄዶ እየተማረ ነው ያለው ተማሪው። ትንሽም ቢጠበቅለት ግን እየተማረ ነው ያለው። ሳዑዲ ግን በእነዚህ በሁለቱ የህዝብ መገናኛ ቦታዎች ላይ በጣም ጥንቃቄ አድርጎ ነው ያለው። ባለፈው አመት ትምህርት ሙሉ በሙሉ በርቀት ነው ትምህርት የተማረው ሰው። ሶላቱ እስካሁን ድረስ ተራርቆ ነው የሚሰገደው አይደል? طيب እስር ቤት።